የሆነ ክርስቲያናዊ ህብረት መጠበቅ፣ ያንን ጠብቆ መሄድ፣ ያንን ጠብቆ መኖር በረከት አለው። ጤናማ ያልሆነውን ደግሞ ክርስቲያናዊ ያልሆነን ህብረት ደግሞ ይዞ መሄድ ደግሞ እርግማንና ሞት አለው። አብሮን የነበሩ ሰዎች በዚህ እንትን ይሉኛልና ከባድ ነበርና ልምላችሁ ፈልጌ ነው። ሁል ጊዜ ህብረት መንፈሳዊ እግዚአብሔር ህብረትን ለምንድን ነው የምንጠብቀው? ህብረት ምንድን ነው ምናምን የሚለውን አሁን እንትን ልሰራላችሁ አይደለም። ግን ህብረት መጠበቅ ያለብን፣ ህብረታችንን ጠብቀን መሄድ መኖር ያለብን ለምንድን ነው ሲባል ህብረት የኛ ስላልሆነ ነው። የመጀመሪያው ሁል ጊዜ መርሳት የሌለብን ፋውንዴሽኑ ህብረት በታሪክ ውስጥ የሰው ሆኖ የማያውቅ ነገር ቢኖር ህብረት ነው። አንድን ጊዜ ሰው ህብረት ሰርቶ አያውቅም። ህብረት የሱ ሆኖ አያውቅም። ህብረት ኃላፊነቱ የተወሰነ የግል ንብረቱ የእግዚአብሔር ብቻ ነው። ስለዚህ መጽሐፍ ቅዱስ ሲናገር ሰው ብቻውን ይሆን ዘንድ መልካም አይደለም ብሎ እግዚአብሔር ህብረትን የሚያደርጋት ወይ ደግሞ አብሯት ሊኖር የሚችለውን ሰው በመፍጠር ህብረትን የጀመረ ራሱ እግዚአብሔር ነው። የህብረት ጀማሪ ራሱ እግዚአብሔር። የሰውን ብቸኝነት ሙሉ አይደለም ብሎ፣ ሰው ብቻውን መሆኑን ሙሉ አይደለም ብሎ፣ ሰው ብቻውን መሆኑ ትክክል አይደለም ብሎ፣ መለየትን የሚወድ ምኞቱን ይከተላል እንደሚል መጽሐፍ ቅዱስ፣ በመለየትና በብቸኝነት ከህብረት የወጣ ህይወት መኖር ትክክል አይደለም ብሎ አስቦ ህብረትን እውን ያደረገ ያመጣ ራሱ እግዚአብሔር ነው። ብሉይ ኪዳን ሲጀምር ይሄን ይነግረናል። አዲስ ኪዳን ላይ መተን ስናነብ መጽሐፍ ቅዱስ የሚለን የመንፈሱን አንድነት አይደል እንዴ? የመንፈሱን አንድነት ጠብቁ እንጂ የሚለው የእናንተን አንድነት አይደለም። አንድነት የሰራው በአዲስ ኪዳን ማን ነው ነው የሚለው? ራሱ መንፈስ ቅዱስ ነው ብሎ ነው የሚናገረው። በሰውና በሰው መካከልም ህብረትን የጀመረ እግዚአብሔር ነው። ለአዳምና ለሔዋን ህብረትን የሰራ እግዚአብሔር ነው። በሰውና በእግዚአብሔር መካከል የነበረውን ህብረት የሰራ ራሱ እግዚአብሔር ነው። አንድ ቀንም ህብረት እኛ ሰርተነው አናውቅም። በቤተ ክርስቲያን ውስጥ በቅዱሳን መካከል ከባድ ነገር ሰዎች ህብረትን መስራት ሲያስቡ ነው ከባድ። ቅድም እንደነገርኳችሁ ህብረትን እንዴት ከወንድሜ ጋር ልስራ፣ እንዴት ከእህቴ ጋር ልስራ፣ ምን ባረግ ነው ከሰው ጋር ሰላማዊና ምናምን ብላችሁ እሱን መስራት ስታስቡ በቃ ይበላሽባችኋል። ምክንያቱም የእናንተ ስላልሆነ ማለት ነው። የኛ ስራ ምንድን ነው ግን? የተሰራ ንብረት፣ በእግዚአብሔር የተጀመረ ንብረት ጠብቆ ማቆየት ነው የኛ ጉዳይ። በብሉይ ኪዳንም ህብረት በሰውና በእግዚአብሔር መካከልም ያለ ህብረት ሲበላሽ፣ በሰውና በሰው መካከልም ያለ ህብረት ሲበላሽ እግዚአብሔር የተበላሸን ህብረት ለማደስ ውይይት አይደለም የጀመረው። እኔ አሁን እንደሱ ነው እያመንኩ ያለሁት። ውይይት አይደለም የጀመረው፣ ድርድር አይደለም የጀመረው፣ ከሰዎች ጋር ማውራት አይደለም የጀመረው። Divine የሆነ መለኮታዊ የሆነ ያንን ህብረት ሊያድስ የሚችል እግዚአብሔር አደራረግ ነው የላከው። ያም ልጁን ኢየሱስ ክርስቶስን ነው የላከው። የተበላሸን ከእግዚአብሔርም ጋር ከሰውም ጋር የተበላሸን ህብረት ለማስተካከል እግዚአብሔር ኑ እንወያይ አይደለም ያላቸው። ልጁን ላከና በልጁ የመስቀል ሞት ምክንያት እንደገና የተበላሸ የሰውም የእግዚአብሔርም ግንኙነት ታደሰ። ኤፌሶን ምዕራፍ 2 ይህን ይነግረናል። ሰውም ከሰው ጋር ሰውም ከእግዚአብሔር ጋር ጤናማ ግንኙነት እንዲኖር ያደረገው መስቀል ነው። ዛሬ የምንወስደው የጌታ መስቀል ነው ይህንን ስራ የሰራው። ስለዚህ ህብረት በታሪክ ውስጥ የሰው ሆኖ አያውቅም። ሰዎች 1 ሚሊዮን ጊዜ ተሰብስበው የሚፈጥሩት አይደለም ህብረት። በውይይት አትፈጥሩትም። ውይይት፣ ምክክር፣ ስብሰባ፣ ንግግር፣ አብሮ ማሳለፍ፣ አብሮ መብላት፣ አብሮ መጠጣት ህብረትን ለመጠበቅ ይሆናል እንጂ ህብረት የመፍጠር አቅም የለውም። ህብረት በእግዚአብሔር የተፈጠረ ለሰው ልጆች በረከት እንዲሆን የተሰጠ ነገር ነው። ሲበላሽ እንደገና እግዚአብሔር በልጁ አድርጎ መልሶ የሰራው ነገር። እኔ ግን ዛሬ ትንሽ ልናገር ፈልጌ የመጣሁት ይሄ ህብረት አሁን ክርስቲያናዊ ህብረት፣ አሁን ርዕሱን አይታችኋል። ጤናማ ክርስቲያናዊ ህብረት ስንል ዛሬ ጤናማውን ትተነው ግን ጤናማ ያልሆነ ክርስቲያናዊ ህብረት አለ ወይ የሚለውን ነገር ብናይ ፈልጌ ነው የመጣሁት። ጤናማ ያልሆነ ህብረት አለ ወይ? ጤናማ ያልሆነ ስብስብ አለ ወይ የሚለውን ነገር እንድናይ። ሁል ጊዜ እንደምታውቁት እግዚአብሔር ለበረከት ብሎ መንገድ ሲያዘጋጅ፣ ሰይጣን ደግሞ ያንን የሚመስል ሌላ መንገድ ሁል ጊዜ ያዘጋጃል። ተመሳሳይ ነገሮች በምድር ላይ ብዙ ናቸው፣ የሚመሳሰሉ ነገሮች። አንድ ምርት በዓለም ላይ ወጥቶ የተወሰነ ጊዜ ነው forged ኡ እስኪሰራ የሚቆየው። ከሰዎቹ ወጥቶ ፋብሪካ ገብቶ ገበያ ላይ በወጣ በሰዓታት ሊሆን ይችላል፣ በወራት ሊሆን ይችላል፣ በዓመታት automatically forged ኡ ይሰራል። እግዚአብሔር የሚፈልገውና የሚወደው ጤናማ የሆነ ክርስቲያናዊ ህብረትን እግዚአብሔር በራሱ ጀምሮት በክርስቶስ ኢየሱስ ደግሞ አንጽቶት በመንፈስ ቅዱስ build አድርጎት በቃሉ ላይ ተክሎት ይሄንን ህብረት ለእግዚአብሔር ሕዝብ በረከት አድርጎ ሲሰጠው፣ በዚህ በኩል ደግሞ ሰይጣን ጤናማ ያልሆነ ህብረት ከእግዚአብሔር ጋርም ከሰዎች ጋርም ያለንን ግንኙነት የሚያበላሽ፣ ከበረከት ይልቅ እርግማንንና ሞትን ወደ ቤታችን የሚያመጣ ጤናማ ያልሆነ ህብረት በዚህ በኩል ይጀምርልናል። ልንገራችሁ፣ መሰብሰብ ሁሉ ህብረት አይደለም። አብሮ መብላት ሁሉ ህብረት አይደለም። አብረን እንደዚህ አንድ church ውስጥ ማምለክ ህብረት አይደለም። የዛ ህብረት አንድ ነገር ሊሆን ይችላል እንጂ ህብረት ጤናማ የሚሆነው ተሰብስበን ስንበላ፣ ተሰብስበን ስናወራ፣ ተሰብስበን አብረን ስናገለግል፣ ተሰብስበን አንድ ቤት ስንኖር፣ አንድ አይነት ቋንቋ ስናወራ አይደለም። ህብረትን ጤናማ የሚያደርገው የአንድ church አባል መሆን አይደለም፣ ኢትዮጵያዊ መሆን አይደለም፣ የአንድ ቋንቋ ተናጋሪ መሆን አይደለም። ህብረትን ጤናማ የሚያደርገው አንድ አይነት አለባበስ ብንለብስ፣ አሁን choir ኦቻችን እንደሚለብሱት አንድ አይነት የሆነ ንግግር ቢኖረን፣ አንድ አይነት ብንመስል በብዙ ነገር፣ እሱ ማለት አይደለም ጤናማ ህብረት ማለት። አንድን ህብረት ጤናማ ነው የሚያሰኘውና ጤናማ አይደለም የሚያሰኘው ዋና ነገር ዛሬ አንድ ነገር ብቻ ነግሬያችሁ ቦታ የዛ ስብስብ ዓላማ ምንድን ነው የሚል። ሁል ጊዜ ሰዎች መሰብሰባቸው፣ አብሮ መያያዛቸው፣ አብሮ ማሳለፋቸው፣ አብሮ መብላታቸው፣ አብሮ መጠጣታቸው፣ አብሮ ማገልገላቸው ሳይሆን ያንን ህብረት ጤናማ የሚያደርገው ምን ሰበሰባቸው። የህብረት ጤንነት የሚለካው አብረን በዋልንበት ውሎ ልክ ሳይሆን እዛ ጋር በሰበሰበን ዓላማ ልክ ነው። ህብረት የሚለካው በዘመርነው አንድ አይነት መዝሙር ሳይሆን፣ በከፈትነው አንድ አይነት ቃል ሳይሆን፣ በተሰበሰብንበት አንድ church ሳይሆን፣ በተናገርነው አንድ ቋንቋ ሳይሆን፣ ህብረት የሚለካው እኛን ሰብስቦ በያዘበት ዓላማ ነው። እኛን ምን ሰበሰበን? ምን አብሮ አስዋለን? ምን አብሮ አስጠጣን? ምን አብሮ አስበላን? ምን ወዳጅ አደረገን? ምን አገናኘን? እሱ ነው ህብረትን ጤናማ አይደለም ጤናማ ነው የሚያሰኘው። ለምሳሌ ከዚህ በፊትም ተናግሬያለሁ ይሄን ሐሳብ። ዘፍጥረት ምዕራፍ 11 ላይ ድንቅ ህብረት አለ፣ ግን ጤናማ ያልሆነ ህብረት። ድንቅ ህብረት። በጣም የሚገርማችሁ ይሄ ህብረት በሰው አይደለም፣ በእግዚአብሔር ራሱ የተደነቀ ህብረት ነው። እግዚአብሔር ራሱ ያደነቀው ህብረት ነው። ህብረቱን እግዚአብሔር አድንቆታል። ህብረቱ ስብስብ ብቻ ሳይሆን ህብረቱ አቋም አቅምም አለው። አንድን ነገር የማድረግ፣ የማከናወን፣ የመፍጠር፣ የመስራት አቅም አለው ህብረቱ። ይሄ ህብረት ማለት ነው። ይሄ ህብረት፣ የህብረቱ ጥንካሬ፣ የህብረቱ አቅም እግዚአብሔርን ከሰማይ አምጥቶታል። ህብረቱ ቀላል ህብረት አይደለም። ጠንካራ ህብረት ነው። ኃይለኛ ህብረት ነው። ግን ክፉ ህብረት ነው። ግን ጤናማ ያልሆነ ህብረት ነው። ለዚህ ነው መሰብሰብ ሁሉ ህብረት አይደለም የምንለው።
ከዚህ በፊት ተናግሬያለሁ። ሰይጣን ህብረት በመጠበቅ አንደኛ ነው። የምትከፋፈል መንግስት አትጸናም ብሎ ጌታ ኢየሱስ ክርስቶስ ምሳሌ የተናገረው ለሰይጣን መንግስት ነው። ሰይጣን መንግስቱ የጸናው ለ2000 ዓመት እንግዲህ ክርስቶስ ከመጣ በኋላ እንኳን ዓለም ከተፈጠረ ጊዜ ጀምሮ በህብረቱ ማይታማ ቢኖር ሰይጣን ነው። ህብረቱን ጠብቆ፣ structure ጠብቆ፣ መዋቅር ጠብቆ ለመኖር እንደ ሰይጣን ያለ የለም። መዋቅር ጠብቆ፣ አንዱ አንዱን አክብሮ፣ ስልጣን ታዞ፣ ጸጥ ለጥ ብሎ ተገዝቶ ለመኖር እንደ ሰይጣን ያለ። ለምን ሲባል ህብረት ህልውናው እንደሆነ ያውቃል። ህብረት ህልውናው ነው። ህብረት ማጣት ማለት ጠፋ ማለት እንደሆነ ያውቃል። ስለዚህ ህብረት ላይ አይደራደርም። ጌታ ኢየሱስ ነው ያለው፣ አይደራደርም አለው። ግን የሰይጣን ህብረት ግን ጤናማ ነው? በፍጹም አይደለም። በፍጹም አይደለም። ስለዚህ መሰባሰብ በራሱ ጤንነት አይደለም ሁልጊዜ። አብሮ መሆን በራሱ ጤንነት አይደለም ሁልጊዜ። እርግጠኛ ነኝ የሚቀጥሉት ሳምንታት ሌሎች ወንድሞቼ የህብረትን በጎ side ስለሚያሳያችሁ ዛሬ በዚህኛው በኩል ላሳያችሁ። ህብረት እዛም ሰፈር አለ ህብረት ልላችሁ ፈልጌ ነው። እነ ሰይጣን ሰፈርም አለ። የብርሃን ልጆች ጋር ብቻ ሳይሆን የክፉ ልጆች ጋርም አለ ህብረት ልላችሁ ፈልጌ ነው። ግን እዛም ሰፈር ያለው ህብረት ግን ጤናማ አይደለም። እዚህም ጋር የምታዩትን ህብረት እንደዚህ የሚል ቃል አለ አይደል? ዘፍጥረት 1:1 ሲጀምር፣ ዘፍጥረት 11:1 ላይ በምድር ላይ ሁሉ በአንድ ቋንቋ በአንድ ንግግር ነበረች ይላል። ቁጥር 4 ላይ ኑ ኑ ማለት ብዙ ጊዜ የህብረት ቃል ነው። ኑ እኔ ለህብረት እንቅፋት የመሆኗን ያህል ኑ ደግሞ እንሰብሰብ እንስራ ነው። ነህምያም ኑ የፈረሰውን ቅጥር እንስራ ብሎ ሲጠራ ኑ ነው። ኑ ሁልጊዜ የህብረት ቃል ናት። ግን ሁልጊዜ ኑ ግን ነህምያ ጋር የእግዚአብሔርን ቤት ለመስራት እንደሆነ ሁሉ ባቢሎናውያን ጋር ኑ ግን የእግዚአብሔርን መንግስት ለማፍረስ ነው። የእግዚአብሔርን ዓላማ ለማፍረስ ነው። በእግዚአብሔር የተጀመረን ስራ ለማበላሸት ነው። ኑ በነህምያ context ስታዩት ቅጥር ለመገንባት ነው። የፈረሰን ለማደስ ነው። የተበላሸን ለማቆም ነው። ኑ ግን ዘፍጥረት ላይ ሲሄድ ግን ኑ እናፍርስ ነው። ኑ እግዚአብሔርን እናስቆጣ ነው። ኑ የእግዚአብሔርን ቁጣ እናምጣ ነው። ቁጣ እኔ አየሁት። ቅድም መልካችሁ ከወደ እየጸለይን የእግዚአብሔር ሰው ሲናገር በመግደል እገለጣለሁ ይል ነበር እግዚአብሔር። ህብረት አንድነት ሲጠፋ፣ መለያየት ሲጠፋ የእግዚአብሔር ቁጣ፣ የእግዚአብሔር የመግደል አቅም ይገለጥበታል። እግዚአብሔር ይቆጣበታል። እግዚአብሔር ይወርድበታል። ግን የወረደው ግን በተለያዩ ሰዎች ላይ ሳይሆን በተሰባሰቡ ሰዎች ላይ ነው። አየህ፣ ህብረታቸውን ሳይሆን የጠላቸው ምኑን ነው? የሰበሰባቸውን ምክንያት እግዚአብሔር ተጸይፎ ስለነበረ፣ የተሰበሰቡበትን ምክንያት እግዚአብሔር ተጸይፎ ስለነበረ። ሰይጣንን እግዚአብሔር ህብረቱን አይደለም የሚጠላው፣ ህብረት የተሰበሰበበት ምክንያት ህልውናውን የማቆየት፣ እድሜውን የማስቀጠል። ከሌላው ጋር ህብረት የምናደርገው፣ ከሌላው ጋር የምንወዳጀው እድሜያችንን ለማርዘም አይደለም። ከሰዎች ጋር አብረን በሰላም የምንኖረው መጽሐፍ ቅዱሳዊ ስለሆነ ነው። ቅድም ዮኒ ሲናገር ነበር፣ መሰረታችን ክርስቶስ ስለሆነ፣ የተቀዳንበት ምንጭ እሱ ስለሆነ ነው ብለን ካላሰብን በስተቀረ እንደ ሰይጣን እድሜ የማስቀጠል ከሌሎች ጋር የመተባበር መንፈስ ከያዘን እሱ ጤናማ ህብረት አይደለም። ህልውናችንን የማስቀጠል፣ የእኛን ነገር secured የማድረግ፣ ስልጣናችንን secured ማድረግ፣ ሀብታችንን secured ማድረግ፣ ግንኙነታችንን secured ማድረግ፣ የእኛን ነገር secured አድርጎ ለማቆየት በሚል መነሻ ሐሳብ የሚደረግ የትኛውም ግንኙነት ሰይጣናዊ ነው። የተቀዳው ከጨለማው ዓለም ነው። በአብና በወልድ በመንፈስ ቅዱስ መካከል ያለ አንድነት፣ የተለመደልን አንድነት ግን አብ ያለ ወልድ፣ ወልድ ያለ አብ ልዩነት እንትኔ ስልጣኔ ይነካብኝ ይችላል፣ እዚህ ጋር ካልተጠባበቅን እንጠፋለን በሚል መነሻ ሐሳብ አይደለም መጽሐፍ ቅዱስ ሲነግረን። ሰይጣን ጋር ግን ሲመጣ ግን የተቀዳበት አንድነቱ የተቀዳበት ምንጭ ሐሳቡ ክፉ ነው። ስለዚህ አንድ መሆን በራሱ ሁሉ ጊዜ ትክክል አይደለም። አንድ የሆንበት ምክንያት በሰማይ በእግዚአብሔር ይመዘናል፣ ይፈተሻል። እዚህ ጋር መጣና ኑ አለ። ከዛ በኋላ እግዚአብሔር ያለውን ስሙት። እግዚአብሔርም የአዳም ልጆች የሰሩትን ከተማና ግንብ ለማየት ወረደ። እግዚአብሔርም አለ እነርሱ አንድ ወገን ናቸው፣ ለሁሉም አንድ ቋንቋ አላቸው። ይህን ለማድረግ የጀመሩ እስካሁን አሁንም ያሰቡትን ሁሉ ለመስራት አይከለከሉም። ሰምታችኋል? እግዚአብሔር እኮ ያለው ያሰቡትን ከማድረግ አይከለከሉም። ይሰሩታል፣ ያደርጉታል። ለምን? ህብረት አድርገዋል። በጣም ከባድ ነው። ግን ይሄ ህብረት ግን ሰማይ ያስቆጣ፣ ሰማይን ያወረደ፣ ሰማይን ለፍርድ ያወረደ ነው። ሰማይን ለፍርድ ያወረደ ህብረት በጌታ በኢየሱስ። ወንድሞች በህብረት ቢቀመጡ መልካም ነው፣ እነሆም ያማረ ነው። በዛ እግዚአብሔር እስከ አሮን ጢም መደረቢያ ድረስ ምን አድርጓል? ሽቱ አድርጓል፣ በረከትን አዟል። ህይወት ይኸውላችሁ፣ ህብረት መዝሙር ላይ ሄዳችሁ ካጠናችሁት የበረከት ምንጭ ነው። እግዚአብሔርን የሚያወርደው ለህይወት ለበረከት ነው። ዘፍጥረት 11 ላይ ስትሄዱ ግን ህብረት እግዚአብሔርን ያወረደው ለፍርድ ነው፣ ለቁጣ ነው። ለምን? እግዚአብሔር ተሰበሰቡልኝ አይደለም የሚለው። ደስ የሚለኝ ቃል አለ። በሰው ልብ ውስጥ ብዙ ሐሳብ አለ፣ እግዚአብሔር ግን መንፈስን ይመዝናል። በሌሎች ትርጉሞች እናንተ አጥኑት በደንብ የተለያየ ቋንቋ ስለምታዩ። መንፈስን እግዚአብሔር ግን መንፈስን ይመዝናል የሚለው እግዚአብሔር መነሻ ምክንያትህን ያያል ነው የሚለው። በሰው ልብ ብዙ ሐሳብ አለ ይልና ብዙ ሐሳብ አለ። እግዚአብሔር ሐሳብህን ሳይሆን ሐሳብህን ያነሳህበትን መነሻ ምክንያት ግን እግዚአብሔር ያያል ይላል። እግዚአብሔር ከድርጊት ጋር ሳይሆን ድርጊቱን ካደረክበት መንፈስ ጋር ነው የእግዚአብሔር ሙግት። ከተማ መስራታቸውን እግዚአብሔር ቤት መስራታቸውን አልጠላውም። ቤት ሊሰሩ የተነሱበትን መንፈስ ግን አልወደዱም። መሰባሰባቸውን አይደለም የጠላው፣ የተሰበሰቡት ግን በእግዚአብሔር ላይ ነው። ዛሬ ምንድነው ልትለን የፈለግከው ፓስተር ካላችሁኝ፣ ህብረትን ጤናማ የሚያደርገው ተሰብስቦ መብላት፣ ተሰብስቦ መጠጣት፣ አብሮ ማገልገል፣ አብሮ ማውራት፣ አብሮ ማሳለፍ፣ አብሮ መተኛት፣ አንድ ቤት መኖር ሳይሆን ህብረትን ጤናማ የሚያደርገው የተሰበሰብንበት ዓላማ ጤናማ ሲሆን ነው። ያለ ጤናማ ዓላማ ጤናማ ህብረት የለም። መቼም ይሄን ርዕስ ሰብክ ዛሬ ምን ሆኗል እንደማትል ይሄ እዚህ ጋር ያሉት የቤተክርስቲያን መሪዎች ግን ይገባቸዋል ማለት ነው። ማለት ይሄ አሁን እኔ እዚህ ጋር አንድ የሆነ መገለጥ ምናምን ከሰማይ ተጎድጉዶብኝ ወርዶ አይደለም እየተናገርኩ ያሉት። ገብቷችኋል? ሀሳቤ ትምህርት ነው እያስተማርኩ ያለሁት። አይዟችሁ እንዳትደነግጡ ማለት ነው። ግን የእውነቱን ግን ስናወራ ርዕሱን ካገኘሁት ጀምሮ የእውነቱን ግን ስናወራ የገባኝ እውነት ግን ቢኖር ምንድነው ህብረትን ጤናማ የሚያደርገው አብሬ መዋሌ አይደል። ከሀብትሽ ጋር አብሬ ስለዋልኩ አይደል ጤናማ ህብረት የሚኖር። ጤናማ ዓላማ ግን መሃላችን ካለ ግን ያ ጤናማ ዓላማ ወገኖች፣ አንድ ነገር የገባኝን ነገር ነገራችሁ እንደው እንደዚህ አሁን እነዚህ ሰዎች ወረድልና ቅድም እያነበብኩት የነበረው አንድ ሀሳብ ስላለ እሱ ልናገር። እንደዚህ ይላል፣ እግዚአብሔርም ከዚህ በኋላ በምድር ላይ በተናቸው ካለ በኋላ ከተማ መስራት ተው ይላል። እኔ ቅድም ጸልያለሁ እዛ ጓዳ ሆኜ በጣም ደነገጥኩኝ። ይሄ ስራ ተው የሚለው ቃል አስደነገጠኝ። ማለት ስራ ሰው የሚተወው ታውቃላችሁ አይደል? መለያየት ህብረት። አሁን እግዚአብሔር መጣና ህብረታቸውን ሲበትነው የመጀመሪያ የሆኑት ነገር ስራ ፈት መሆኑ ነው። ህብረት ስራ ይፈጥራል። መለያየት ስራ ፈት ያደርጋቸዋል። ስራ ያሳጣቸዋል። Church ውስጥ ስራ ከቆመ ችግሩ የህብረት ችግር አለ ማለት ነው።
እዚህ ጋር ጤናማ ባይሆንም ሲተባበሩ ስራ ነበረ። መተባበር ሲያቆሙ ስራ አጡ። እሱን እንደ አንድ መንፈሳዊ መርህ እንውሰደው። ግን እግዚአብሔር ይህንን ህብረት ምን አድርጎታል? አሁን ስለ እሱ አልናገርም። ጤናማ አይደለም አለ። ለምን? ዓላማቸው ጥሩ ስላልሆነ። ቶሎ ቶሎ ልናገር። ለምሳሌ ይሄ ብቻ ሳይሆን ለምሳሌ ኢሳይያስ ምዕራፍ 7 ላይ እናንተ አንብቡት፣ ሰዓት ለመቆጠብ። ሁለት ነገስታት ምን አደረጉ ይላል? ተባበሩ የሚል ቃል በጣም ደስ፣ በጣም የሚገርም ቃል ነው። ተባበሩ። እኔ እኮ አሁን ለምን ተባበሩ ስትሉ እስራኤልን ለማጥቃት፣ እስራኤልን ለማጥፋት ማለት አንዳንድ ሰዎች ድንገት ተነስተው ወዳጅ ሲሆኑ አያለሁ። ድንገት ተነስተው ፍቅር በፍቅር ሆነው አይና ይደንቀኛል። የእውነት ያፋቀራቸው አንድ ዘላለማዊ እውነት ከመስቀሉ የተቀዳ ገብቷቸው ሳይሆን የጋራ ጠላት አግኝተው ነው። ሰዎች በአንድ በጋራ ጠላት ወዳጅነት ይመሰርታሉ። ያ ጠላት የጨረሱ ቀን እርስ በርሳቸው ይበላላሉ። ሰው ህብረት ይፈጥራል። ለዚህ ሁለት ሀገር በጣም የሚገርማችሁ፣ ኧረ መዝሙር 2 ላንብበው። በጣም ይቅርታ እሺ፣ ሰዓት ከወሰድኩ ዛሬ ታገሱኝ። እቺን ቁም ነገር ላውራችሁ እና I think በጣም ገብቶኛል ብዬ የመጣሁት ስብከት ስላልሆነ፣ በጣም ጌታን እየለመንኩት በጣም እየጨነቀኝ የመጣሁት ስብከት ስለሆነ በጣም እግዚአብሔር እንደሚረዳችሁ ተስፋ አደርጋለሁ። የትሁት ሰው ስብከት ነው ዛሬ እየሰበኩ ያለሁት። ጌታ ይባርከኝ። እንደዚህ ይላል፣ አሕዛብ ለምን አጉረመረሙ? ወገኖችስ ለምን ከንቱ ይናገራሉ? የምድር ነገስታት ተነሱ ይልና አለቆችም በእግዚአብሔርና በመሲሁ ላይ እንዲህ ሲል ተማከሩ፣ ማሰሪያቸውን እንበጥስ፣ ገመዳቸውንም ከኛ እንጣል። አሁን በጣም ነው ዛሬ የገረመኝ ይህን ክፍል እያነበብኩት። የምድር ነገስታት በሙሉ እንዴት አንድ ይሆናሉ? በታሪክ እኮ ሆኖ ማያውቅም። እንኳን የምድር ነገስታት የአንድ ፖለቲካ ድርጅት አባል የሆኑ ሰዎች አብረው መሆን እየቻሉ አይደለም። አንድ church ያለን ሰዎች የእውነቱን ለመናገር አንድ መሆን እየቻልን አይደለም። አብረን የምናገለግል ሰዎች አንድ አይነት ነገር ማድረግ እያቃተን ነው፣ እየደከመን ነው። ሰው እንዴት የምድር ነገስታት በሙሉ ተሰብስበው አንድ ይሆናል? ምድር ላይ ያለ ነገስታት በሙሉ ተሰብስበው እንዴት አንድ አይነት ቋንቋ ማውራት ይችላሉ? ግን አንድ ሆኑ ይለናል መጽሐፍ ቅዱስ። ይሄን አንድነት ይዛችሁ መዝሙር 33 ላይ ሄዳችሁ ወንድሞች በህብረት የሚቀመጡ እንደተባለ ነገስታቱ ክብር ይጠብቃቸዋል እንዳትሉኝ፣ አይጠብቃቸውም። ነገስታቱን በሙሉ ያለ ድንበር ጦርነት፣ ያለ ፖለቲካ ልዩነት፣ ያለ ቋንቋ ልዩነት፣ ያለ ኢኮኖሚ ልዩነት እንዲያጣመራቸው ምንድን ነው ካላችሁኝ የጋራ ጠላት ነው። እግዚአብሔር የሚባል ክርስቶስ የሚባል የጋራ ጠላት ኖራቸው። ያ የጋራ ጠላታቸው አንድ አደረጋቸው። ምን እንዳሉ ታውቃላችሁ? ማሰሪያቸውን እንበጥስ። አንተ ሰው አይደለም አይደለም አንተ ምስኪን ሰውዬ ላይ፣ አንቺ ምስኪን ሴትዮ ላይ አይደለም፣ ሰው ሰማይ ለመንካት ይተባበራል። ሰው በክርስቶስና በእግዚአብሔር አብ መካከል ያለን ግንኙነት እበጥሳለሁ ብሎ እንዴ በእኔና በሀብትሽ መካከል፣ በእኔና በረዴት መካከል፣ በእኔና በሰላሚና መካከል ብሎ ሰው ሊነሳ ይችላል እኮ። ሰው በአብና በወልድ መካከል ያለን ግንኙነት እበጥሳለሁ፣ አጣላቸዋለሁ ብሎ ሰው ይነሳል። የምድር ነገስታት በሙሉ ተሰብስበው አንድ ሆኑ። እንዴ አንተ እኮ ከእሱ ጋር የድንበር ግጭት አለብህ፣ ትቼዋለሁ። እሱ እኮ ካንተ እንትን ውሃ እኮ ካንተ ያለፈውን እንትን እያደረገ ነው፣ ትቼዋለሁ። ኧረ በቋንቋ እንትናቱን ትቼዋለሁ። እንዴ ማለት እኮ ሁሉን ትቼዋለሁ። ለምን? የጋራ ጠላት አለ። እማረጋግጥላችሁ ነገር ዛሬ በእግዚአብሔር መንፈስ ውስጥ ሆኜ ሲጨርሱ ወደ ራሳቸው መበላላት ይመለሳሉ። ሕያው እግዚአብሔር ምስክሬ ነው። ሲጨርሱ ይመለሳሉ። ምክንያቱም የግንኙነታቸው መሰረት ቅድም ዮኒ እንዳለው ከመስቀል የተቀዳ፣ ከክርስቶስ የተቀዳ እውነተኛ የሆነ ወንድሜ እህቴ በጌታ ያገኘዋት፣ ደሙ ያዋደደን፣ መስቀሉ ያገናኘን የሚል የእውነት ትርክት፣ የእውነት የልብ ትስስር፣ የእውነት ቅኝት ስላልሆነ፣ ያገናኛቸው የሆነ የሚጠሉት ሰውዬ ስለሆነ ያን ሰውዬ ያስወገዱበት ቀን በራሳቸው አጀንዳ መነሳት ይጀምራሉ። ወገኖቼ ህብረት ማለት መሰብሰብ ማለት አይደለም። ህብረት ማለት አንድ አይነት አጀንዳ አለን ማለት አይደለም። የህብረት ጤንነቱ የሚለካው ከተሰበሰብንበትና ከተወዳጀንበት ዓላማና የሚነሳው ምን ሰበሰበን? ምን አወዳጀን? አንድ ነገር ልንገራችሁ አይደል? በጣም የምታውቁት ጥቅስ ሁሌ ስናገረው በጣም ሁሌ የሚገርመኝ አይደል? ማለት ጲላጦስና ሄሮድስ ታረቁ፣ ጲላጦስና ሄሮድስ ተወዳጁ። እንዲህ በምን ምክንያት ጲላጦስ ከሄሮድስ ጋር ታረቀ? እንዴት? ምን ተገኘ? ሄሮድስና ጲላጦስ በድንበር የነበራቸውን ግጭት በፖለቲካ፣ ሁለቱ እኮ የተለያዩ ሀገር ሰዎች ናቸው። እውነቴን ነው የምላቸው፣ የተለያየ የፖለቲካ አመለካከት ያላቸው ሰዎች ናቸው እኮ። መጽሐፉን አጥኑትና ጲላጦስ፣ ሄሮድስ አንድ ሮማዊ ገዢ ቢኖራቸውም ግን የተለያየ አስተሳሰብ፣ የተለያየ እንትን ያላቸው፣ የተጣሉትም የሚያጣላ ነገር ስለነበራቸው ነው የተከፋፉትም ያኔ ድሮ ማለት ነው። ዛሬ ምን አስታረቃቸው ሲባል በመሰረታዊነት ሊፈቱ የሚገባቸውን ችግር ቁጭ ብለው በጠረጴዛ ዙሪያ ፈተው ሳይሆን ችግሩ እንደተከደነ ሆኖ አንድ የጋራ ጠላት መጣ፣ ኢየሱስ የሚባል የጋራ ጠላት አገኙ። ወገኖቼ በሞተው ኢየሱስ እንጂ በምትገሉት ሰው አትወዳጁ። እደግመዋለሁ። በመስቀል ላይ በተንጠለጠለ በሞተ ኢየሱስ እንጂ ድጋሚ በምትገሉት ሰው ምክንያት ወዳጅ አትሆኑ ከሰው ጋር። አንዴ በሞተው ላይ እንቆማለን እንጂ በሚቀጥለው በምንገድለው ላይ ወዳጅ አንሆንም፣ አንተባበርም፣ አንያያዝም። ነውር ነው። ጲላጦስ ያደረገው እሱ ነው። ተባበረና ተስማማና ሲጨርሱስ አንድ ነገር ልንገራችሁ፣ ኢየሱስን ቀራንዮ ገለው ሲመለሱ ሰዎቹ በህብረት አልቀጠሉ። ስለዚህ እስክትመለሱ ድረስ ነው እንጂ ስትመለሱ የእናንተን አጀንዳ ስለምታወራርዱ ሁልጊዜ ከሰዎች ጋር የተስማማንበትን ነገር ማሰብ ሁልጊዜ ጥሩ ነው። አንድ ነገር ልንገራችሁ፣ በክፉ ከምትታረቁ በጽድቅ ከሰው ጋር ብትጋጩ ተመልሳችሁ ተገናኝታችሁ ህብረታችሁን የማደስ አቅማችሁ ብዙ ነው። ልድገመው፣ በክፉ ከምትተባበሩ፣ በክፉ ህብረት ከምትፈጥሩ፣ ክፉ የሆነ መጽሐፍ ቅዱሳዊ ያልሆነ ጌታን ማዕከል ያላደረገ ጠማማ ህብረት ከምትፈጥሩ፣ በክፉ ማለት ነው። ለምሳሌ አሁን እንዳልኳችሁ ሄሮድስና ጲላጦስ ተስማሙ። የባቢሎን ሰዎች ተስማሙ። ኢሳይያስ 7 ላይ ያሉት ነገስታት ተስማሙ። መዝሙር 2 ላይ ያሉ ሰዎች ተስማሙ። ይሄ ሁሉ ስምምነት፣ ይሄ ሁሉ ህብረት ሂሳቡ ሲሰላ የሆኑ ሰዎችን ማጥፋት ነበር። ስለዚህ መጨረሻው ጥሩ አልነበረም። ግን አንድ ጊዜ አሁን ስገባ የገባኝ አንድ እውነት፣ ወደዚህ የገባኝ እውነት የጳውሎስና የባርናባስን መከፋፋት አየሁና ጳውሎስና ባርናባስ አይደል ተነጋገሩ፣ በጣም ተነጋግረዋል። አይሄድም ማርቆስ ይሄዳል፣ ጳውሎስና ባርናባስ ይሄዳል፣ አይሄድም፣ ተከፋፉ ይላል። ግን የሚገርማችሁ ነገር በመሃላቸው evil የሆነ ከእግዚአብሔር ከ kingdom ኡ ውጪ፣ ከእግዚአብሔር መንግስት ውጪ፣ ከወንጌል ውጪ ሁለቱን ያገናኛቸው ምንም አይነት ምክንያት ስላልነበረ ቢከፋፉም ሁለት ገጽ ስትከፍቱ አብረው ማገልገል ጀምረዋል።
ሁለት ገጽ ስትከፍቱ መፈላለግ ጀምረዋል። ምክንያቱም የተነጋገሩት የተከፋፉት ከእግዚአብሔር መንግስት አንጻር ነው፣ ከገባቸው ነገር ነው፣ ከተረዱት ነገር ብቻ አንጻር ነው። ምንም እሱ ላይ personally ክፋት የለም፣ እዚህኛው ላይ personally ክፋት የለም። የጳውሎስ እጥረት አላናደደውም፣ የእሱ ርዝማኔ አላበሳጨውም፣ የዛኛው ሐዋርያ መሆን አላናደደውም። ጳውሎስ እኮ ባርናባስ እኮ መናደድ ካስፈለገ እኔ አሳድጌ እኔ ለዚህ አብቅቼ አንተ ዛሬ famous ሆነ አገር ሁሉ ሐዋርያ ሲል እኔ ግን እዚህ ተጥዬ ምናምን በሚል አይደለም የተጣሉት። የተጣሉት ማርቆስ ቢሄድ ይሻላል ባይሄድ ጥሩ ነው በሚል ነው። በመሰረታዊ ሀሳቡ እሱ ስለነበር ነገ ሲገናኙ ታረቁና አብረው ሰላም ሄዱ። ያው ማርቆስም በጣም አስፈላጊ ሰው ሆኖ አብሮ መሄድ ጀመር። አንድ ነገር ልንገራችሁ፣ በክፉ በአመፅ ከጀርባው ባለ ክፉ need ከምትስማሙ በጽድቅ ብትጣሉ አብራችሁ የመኖር እድላችሁ ሰፊ ነው። አብራችሁ የማገልገል አብራችሁ የመቀጠል እድላችሁ ሰፊ ነው። ይሄ መንፈሳዊ መርህ ነው። የሰራዊት ጌታ እግዚአብሔር በልቤ እንዳደመቀው ዛሬ ምሽት ጌታ ሕያው እግዚአብሔር ምስክሬ ነው። ለዚች ቤተክርስቲያን እንደ መርህ ነው የምነግራችሁ። በተንኮልና በክፋት እየተደመርን ከምንጠፋፋ በጽድቅ እየተነጋገርን አብረን ብንኖር አብረን መስራት እንችላለን። አብራችሁ ብትኖሩ፣ አብራችሁ ብትቀጥሉ አብራችሁ መስራት ትችላለን። ጤናማ ህብረት ማለት ምን ማለት ነው ካላችሁ ዛሬ ምሽት የነገርኳችሁ ነገር ጤናማ ህብረት ማለት በጤናማ የህይወት ዓላማ ላይ የተመሰረተ ግንኙነት ማለት ነው። ስለዚህ ምን አሁን አንዱኑ አይደለም የዛሬ ስብከቴ፣ ተለያዩ ነው። ጤናማ ባልሆነ የህይወት መተሳሰር ተሳስረን ካለን ዛሬ የመለያየት ቀን ይሁን። ምን ነው አልፈለጋችሁም? ትከርማላችሁ፣ እዛው ጋር ትቆያላችሁ። ስራ አላችሁ፣ የምትጨርሱት ሰው አለ፣ የምታከናንቡት ወደ መቃብር የምታወርዱት ሰው አለ። ይቅርባችሁና ተመለሱና የእግዚአብሔርን የጽድቅ ስራ እንድንሰራ እግዚአብሔር ይርዳን። አሜን። በዚህ መንፈስ ውስጥ ሆነን ይህንን የጌታ እራት የምንወስደው፣ ይህን የጌታ እራት ስንወስድ ጤናማ ካልሆነ ህብረት አውጥቶን ጤናማ የሆነ ህብረት፣ ቅድም ብያችኋለሁ። ባርናባስና ማርቆስ የማይግባቡበት አጀንዳ ሊኖራቸው ይችላል። እኔ ጤናማ ህብረት ማለት አንድ አይነትነት ማለት አይደለም የሚል ሁለተኛ ሀሳብ ይዤ ነበር፣ ግን ሰዓታችን አንድ አይነትነት አይደለም፣ አንድ አይነት መሆን አይደለም። የሀሳብ ልዩነት ይኖረናል፣ የአመለካከት ልዩነት ይኖረናል አይደል? እንትን አይደለም። ትናንትና ማታ አንድ ቤተሰብ ጋር እራት እየበላ ነበርና በአንድ አጀንዳ እኔ እንትን አልኳቸው። እኔ ድሮ እንደዚህ ነበር የማምነው፣ አሁን ግን ትቻለው ስለው የቤቱ አባወራ ከዚህ በፊት ምን ብዬ ነበረ? እኔ ምን ብዬ ነበር? ይሄ ነገር እንዲህ ነው ብዬ አልነበረም ማለት ብለኸኝ አልነበር? አሁን እየሰማኝ ስለሆነ እና ብያል። አዎ ብሎኝ ነበረ፣ ግን በወቅቱ ግን አልገባኝም። እንደዚህ ይሆናል ብዬ አልጠበቅኩም። የእውነት ለመናገር ተው፣ ይሄ ነገር ግን እንዲህ ነው የሚሆነው ሲለኝ አይ ብያለሁ፣ አይ ብያለሁ። የእውነቱን ጊዜ ሲቆይ ግን ገባኝ። Sorry፣ በጣም ይቅርታ፣ ያ ነገር እኮ እንዳልከው ሆነ ማለት ያው እኔ እንዳልከው ሆነ ሳይሆን እንዲህ እኮ ሆነ ስለው ከዚህ በፊት እንደዚህ ብዬ አልነበረም ማለት። እኔና እሱ የተለያየ ሀሳብ ነበረን፣ ግን አብረን ነበርን። አብረን ራት ለመብላት የተገናኘ ነው። ራት ጠርተውኝ በጣም ጥሩ ግንኙነት አለን። ምክንያቱም ልዩነታችን የአስተሳሰብ እንጂ እኔና እሱ ስላልተለያየን ያልተግባባንባቸው ነገሮች እንኳን በራሳቸው እኛ ህይወት ውስጥ እኛ ነገር ውስጥ ስላልነበሩ እኛ አብረን ቀጥለናል፣ አብረን መኖር ጀምረናል። ግን አንድ ቀን ወደ አንድ ሀሳብ መጣ። ወገኖቼ የሀሳብ ልዩነት ሊኖረን ይችላል። አንድ አይነት እንድንሆን እንዳትጠብቁ። ለምሳሌ አንድ አይነት የፖለቲካ አመለካከት አይኖረንም። በጣም ከይቅርታ ጋር አንዳንዶቻችን ሌላ አይነት አስተሳሰብ ይኖረናል። ዝም ብለን የሆነ ፌስቡክ ላይ የሆነ ሰው ይዘን ጀት እንሆናለን፣ እናብዳለን። ለምንድን ነው እንደኔ? ሁላችንም ፖለቲካ እንደ ኤፍሬም መዝሙር አንድ አይነት አይደለም። ገብታችኋል አይደል? Church መርጠን እንደምንዘምረው መዝሙር አይደለም። ሰው የተለያየ አስተሳሰብ ይኖራል። እኔ እያሰብኩ ነበር ሰሞኑን leadership ኣችን እኛ church ሲመጣ የ team leadership ነው። እዚህ ከተማ ውስጥ ያለ አገልግሎት በሙሉ team leadership አይደለም፣ pastoral leadership አለ።
አንድ ሰው የሚመራት church አለ። እርኩስ የሚባል leadership የለም። ቅዱስ የሚባል leadership የለም። ግን የቱ ነው the best ብለን መርጠን የምንከተለው ነገር ነው። ሁል ጊዜ የተለያየ አስተሳሰባችን የጥላችን ምክንያት መሆን አይችልም። በቃ አስተሳሰባችን አላሰራ ያለኝ ቀን እኔ ነግራችኋለሁ። አላሰራ ያለኝ ቀን ይሄንን አቁሜ የሚቀጥለው ጋር ሄዳለሁ። አላሰራ ሲለኝ፣ ምክንያቱም የምኖረው ለጥሪ ነው። ልጆቼን ጥዬ መጣሁት ለጥሪ ነው። ቤቴን ጥዬ መጣሁት ለጥሪ ነው። አላሰራ ሲለኝ አቁሜ ሄዳለሁ። ይሄ ማለት ግን እንጣላለን እንደባደባለን ማለት አይደለም። እንበራረካለን። የሐሳብ ልዩነት የመገዳደያችን የመጣያችን ቦታ አይደለም። እዚህ ያለነው አንድ አይነት ስላሰብን አይደለም። ግን በእርግጠኝነት ግን ከአንድ ምንጭ የተቀዳ ይህን ጥሩ አድርጎ ground ስለሰራልኝ ከዛ መስቀል የተሰራ ከዛ የክርስቶስ ፍቅር የወጣ ስለሆነ ግንኙነታችን የትኛውም የተለያየ አስተሳሰብ ቢኖረን የተለያየ ቋንቋ ብንናገር፣ እኔ ኦሮምኛ ተናጋሪ ቢሆን ሀብትሽ አማርኛ ተናጋሪ ቢሆን አይደል፣ ሌላ ሰው ትግርኛ ተናጋሪና ምናምን ቢሆን የተነጋገርንበት ቋንቋ የተለያየ ቢሆንም እኛ ግን አንድ ነን። አንድነታችን የተቀዳው ከዘራችን ሳይሆን ከመስቀል ላይ የተቀዳ አንድነት ስለሆነ፣ ከዛ የተቀዳ አንድነት ስለሆነ እግዚአብሔር ሁላችንንም ይባርከን። ልባርካችሁ። እግዚአብሔር ዘመናችንን በጤናማ አንድነት ይባርከን። የእግዚአብሔርን ቁጣ ከሰማይ ከሚያመጣ ክፉ ህብረት በኢየሱስ ክርስቶስ ስም እግዚአብሔር ይጠብቀን። የዘፍጥረቱ የምዕራፍ 11 ህብረት ሳይሆን ሕይወትና በረከት የታዘዘበት የመዝሙር 33ቱ ህብረት በኢየሱስ ክርስቶስ ስም የራሳችን ይሆን። ቆመን እንጸልያለን።